አለይኩም ወረሕመቱላሂ ወበረካቱሁ። አንተ በዚች ምድር ላይ ስትገኝ በምክንያት ነው። እዚች ምድር ላይ ማንኛውም ነገር ሲሟላልህ በምክንያት ነው። ምክንያቱ ካንተ ጋር ነው። ካንተ የተፈለገ ነገር አለ። ያንን ነገር ማድረግ ይኖርብሃል። አላህ በሱረቱ ዛሪያት እንዲህ ይላል፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንቶችንም ሆነ ሰዎችን እኔን ሊያመልኩኝ ቢሆን እንጂ አልፈጠርኳቸውም፣ እዚሽ ምድር ላይ አላስገኘዋቸውም ይላል አላህ ሱብሓነሁ ወተዓላ። ነዓም፣ እዚህ ምድር ላይ ተገኘህ። ከተገኘህ በኋላም አላህ ሪዝቅህን ከሱ አደረገልህ። ኢነላሃ የርዙቁ፣ አላህ ነው የሚመግበው፣ አላህ ነው የሚሰጥህ ሪዝቅህን። አንተ ስለሰራህ አይደለም፣ አንተ መላህ ከፍ ስላለ አይደለም፣ አንተ ጉልበት ስላለህ አይደለም። ጉልበት ያላቸውም የሌላቸውም ርዚቃቸው የተጻፈላቸውን ያክል እንዲበሉ ተደርገዋል፣ እንዲመገቡ ተደርገዋል፣ ይመገቡታልም። ነገር ግን አላህ ከሰዎች ላይ የሚፈልገው ነገር አለ። እኛ ሰዎች ስንባል ግን ሁለት አይነት ባህሪያቶችን ይዘናል። አንድም ማመፅ ነው፣ ሌላው ደግሞ መታዘዝ ነው። ወደ ማመፅ ከሆነ ያለህበት ጥንቃቄ ልታደርግ ይገባል። ወደ መታዘዝ ከሆነ ግን አብሽር፣ አንተ በመልካም ነገር ላይ ነህ። አላህ ስብሓነሁ ወተዓላ በአንድ አንቀጽ ውስጥ ብቻ ስለ ሁለቱ ሰዎች ባህሪውን የያዙ ሰዎችን ይናገራል። ኢነላሃ ዩድኺሉ ለዚነ አመኑ፣ እነዛ አማኝ የሆኑ ሰዎችን አላህ ያስገባቸዋል። ወዓሚሉ ሳሊሓት፣ መልካም ስራ የሰሩትንም ያስገባቸዋል። ነዓም፣ አማኝ መሆንህ ብቻ በቂ ላይሆን ይችላል። መልካም ስራ የሰሩትንም ይላል አላህ ስብሓነሁ ወተዓላ። ወዴት ነው የሚያስገባቸው? ጀናት፣ ወደ ጀነቶች ያስገባቸዋል። አትክልት ስፍራ የሆነች ቦታ ያስገባቸዋል። ከሞት በኋላ የምትገኝ የሆነች ጀነት እዛ ውስጥ ያስገባቸዋል አላህ ስብሓነሁ ወተዓላ። እዚች ምድር ላይ ስትበላ፣ እዚች ምድር ላይ ስትጠጣ፣ እዚች ምድር ላይ በሰላም ስትኖር የውመል ቅያማ ይመጣል። ያ የውመል ቅያማ ደግሞ ሁለት አይነት ነገሮችን ያመጣል። አንደኛው ጀነት ነው፣ ሌላኛው ጀሀነም ነው። የጀነት ሰዎች እነማን ናቸው? ኢነላሃ ዩድኺሉ ለዚነ አመኑ፣ አማኝ የሆኑ ሰዎች የሚገቡባት፣ ወዓሚሉ ሳሊሓት፣ በአላህ አምነው ደግሞ መልካም ስራም የሚሰሩባት የሆኑ ሰዎች የሚያርፉባት ቦታ ናት። ተጅሪ ሚን ተሕቲሃ አልአንሃር፣ ከስሯ ጅረቶች የሚፈሱባት። አላህ ሲናገር በሌላ አንቀጽ አራት አይነት ጅረቶች ይፈሱባታል። ከማር፣ ከወተት፣ እንዲሁም ከማር ብርዝ የሆነ ፈሳሽ የሚገኝባትና ወአንሃሩን ሚን ኸምሪን ለዘትን ሊሻሪቢን፣ ለጠጪዎች በጣም ምርጥ የሆነ መጠጥ የሆነ ከኸምር ከጠላ የሚያሰክር አይደለም፣ ከሚያሰክር ውጭ የሆነ ጠላም የሚቀዳባት የሚፈስባት የሆነች ጀነት ውስጥ ይገባሉ ይላል አላህ ስብሓነሁ ወተዓላ። ነዓም፣ ይሄ የመልካም ሰዎች፣ መልካም ስራን የሰሩ በአላህ ያመኑ ሰዎች የሚያርፉባት ቦታ ናት። ሌላኛው ደግሞ የመጥፎ ሰዎች ማረፊያ ናት። ወለዚነ ከፈሩ፣ እነዛ ከሃዲያኖች፣ የተመተዑን ይጣቀማሉ፣ ፊ ዱንያ በዱንያ ላይ ይጣቀማሉ፣ ወየእኩሉን ይበላሉ ይጠጣሉ፣ ከማ ተእኩሉ ልአንዓም እንስሳዎች እንደሚመገቡት እንደሚጠጡት ይበላሉ ይጠጣሉ። ምንም ቦታ አይሰጡም። አላህ እየመገባቸው መሆኑን፣ አላህ እያጠጣቸው መሆኑን፣ ስለምን እንደሚመግባቸው ስለምን እንደሚያጠጣቸው በፍጹም አያስተነትኑም። ይሄ የሚመገቡት ምግብ ለምን እንደሆነ ዓላማውን አይረዱትም። ይበላሉ፣ ይጠጣሉ፣ ይደሰታሉ፣ ይተኛሉ፣ ይነሳሉ። ይሄ ብቻ ነው ህይወታቸው። ነገር ግን አላህ ስብሓነሁ ወተዓላ ምን ይላል? ወናሩ መትወን ለሁም፣ እሳት ለነሱ መዘውተሪያቸው መኖሪያቸው ሆነች ይላል አላህ ስብሓነሁ ወተዓላ። ያቺ እሳት የተባለችው ምን አይነት ናት? ዘላለማዊ የሆነች፣ በጣም አቃጣይ የሆነች፣ ዱንያ ላይ አቃጣይ ብለን የምናስባትን እሳት ከሷ 7 እጥፍ የሆነች እሳት ናት። ሱብሓነላህ። አላህ ከእሳት ይጠብቀን፣ ወደ ጀነቱም አላህ ይወፍቀን ያስገባን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።